ጋዳ ኩሎ ዳላባ ኩሎ።
ኩሎ
ከወርሃ ጥር እስከ ወርሃ የካቲት ምርት ከተሰበሰበ በኋላ ባሉት ቀናት ውስጥ የሚከበረው የጌዲዮ ማህበረሰብ ዘመን መለወጫ የሆነው የደራሮ በዓል በተለያዩ የጌዲዮ አካባቢዎች በባህላዊ ስርዓት ሲከበር ቆይቶ የማጠቃለያ መርሃ ግብሩ በዲላ ስቴዲየም ተካሂዷል። የጌዲዮ ማህበረሰብ ለአካባቢ ጥበቃ፣ ለባህል፣ ለቋንቋና ለዘመናዊ የህዝብ አስተዳደር ስርዓት ትልቅ አስተዋጽኦ እንዳለው የተናገሩት የደቡብ ክልል ርዕሰ መስተዳድር ተወካይ ዶክተር አበባየሁ ታደሰ ህዝቡ ከዚህ ስርዓት ተጠቃሚ እንዲሆን ይሰራል ብለዋል።
የጌዴኦ ሕዝብ በሚኖርበት አካባቢ በተፈጥሮ ሀብት እንክብካቤ በተለይም በባቦ ስርዓት ያለውና ተፈጥሮን አስማምቶ የሚኖር ሕዝብ ነው። የዞኑ ጥምር እርሻ ልምዶችም የዓለም አቀፍ ሀብት እንዲሆኑና የዞኑ ሕዝብ ከዚህ የሚገኘውን ኢኮኖሚያዊ ተጠቃሚነት እንዲያረጋግጥ የሚያስችሉ ሁሉ አቀፍ ድጋፍ አጠናክሮ እንደሚቀጥል በዚህ አጋጣሚ ለመግለጽ እወዳለሁ።
ሀገራችን ኢትዮጵያ የተለያዩ ቅርስ ባለቤት ናት ያሉት የኢትዮጵያ ቅርስ ጥበቃ ባለስልጣን ምክትል ዳይሬክተር ወይዘሮ ህይወት ኃይሉ የጌዲዮ ባህላዊ መልክዓ ምድርን በሚዳሰሱ ቅርስነት በትምህርት፣ በሳይንስና ባህል ድርጅት ዩኔስኮ ለማስመዝገብ የተደረጉ ጥረቶችን ገልጸው ሂደቱ ወደ መገባደጃ መድረሱንም ተናግረዋል።
የጌዲኦ ባህላዊ መልክዓ ምድርም ከሚዳሰሱት ቅርሶች መካከል ሲሆን የ United Nation በትምህርት ሳይንስ ባህል ድርጅት ዩኔስኮ እንደ አውሮፓውያን አቆጣጠር ከ2012 ጀምሮ በጊዜያዊ ዝርዝር ተመዝግቦ የቆየ ሲሆን እንደ አውሮፓውያን አቆጣጠር በ2021 ቅርሱን በዓለም ቅርስነት እንዲመዘገብ የማስመረጫ ሰነድ ተዘጋጅቶ ለዩኔስኮ ተልኮ ለግምገማ እንዲቀርብ የተወሰነ ሲሆን አሁን የመጨረሻ የሆነውን ዝርዝር መረጃ ከ February 28 በፊት ከላክም በኋላ በሩሲያ ፌዴሬሽን በሰኔ ወር መጨረሻ ላይ በሚካሄደው ጠቅላላ ጉባኤ ላይ ቅርሱ የዓለም ቅርስ ሆኖ እንደሚመዘገብ ተስፋ እናደርጋለን።
የደራሮ በዓል የአንድነት፣ የፍቅርና የይቅርታ በዓል በመሆኑ ያለው ለሌለው በማካፈልና ይቅር በመባባል ማሳለፍ እንደሚገባው የበዓሉ ታዳሚዎች ገልጸዋል።
ሁሉም በየቤቱ በዓሉን ሲያከብር ያለውን አብሮ በመካፈል ካለው አጠቃላይ በዞኑ ውስጥ ከሚገኙ ማህበረሰብ አንድ ጋር ሆኖ በመተባበር በመቀናጀት በጋራ አብሮ በመብላት በመጠጣት የሚያሳልፉበት በዓል ነው የደራሮ በዓል።
የደራሮ በዓል አንዱ የይቅርታ የምንባባልበት ነው። ማንኛውም ቂመኛም ካለ የተጣላም አካል ካለ እርስ በርስ ይቅርታ ተጠያይቆ እንደ አዲስ ህይወቱ የሚጀምርበት፣ እንደ አዲስ ተግባብቶ የሚኖርበት በዓል ነው። እርስ በርስ መደጋገፍ ነው፣ መረዳዳት ነው። የሌለውን በመደገፍ የምናሳልፈው በዓል ነው ማለት ነው ደራሮ በዓል።
የጌዲዮ ማህበረሰብ ዘመን መለወጫ ለአባ ገዳዎች ስጦታ በመስጠት በምስጋናና በተለያዩ ባህላዊ ሁነቶች ተከብሯል።